ዘመንና ስልጣኔ ካመጣቸው የመገናኛና የመረጃ ምንጮች መካከል አንዱ ማህበራዊ ሚዲያ ነው። ማህበራዊ ሚዲያ በኢንተርኔት አጋዥነት በድረገጽ መተግበሪያ የሚከናወን መረጃን እርስ በእርስ ለመለዋወጥ የሚያስችል መድረክ ነው። እንደ ፌስቡክ፣ ዩቲዩብ፣ ዋትሳፕ፣ ትዊተር እና ኢንስታግራም ከዋና ዋናዎቹና ብዙ ተጠቃሚ ካላቸው ማህበራዊ ሚዲያዎች ውስጥ ይጠቀሳሉ። ብዙዎች እነዚህ ማህበራዊ ሚዲያዎች እርስ በእርስ ለመነጋገር፣ መረጃን ለመለዋወጥ፣ ግንኙነት ለመፍጠርና ግንኙነትን ለማስቀጠል እንዲሁም እውቅናን ሲያተርፉባቸው አለፍ ሲልም ለቢዝነስ ዓላማ ሲጠቀሙባቸው ይስተዋላል። በርካቶች እነዚህን የማህበራዊ ሚዲያዎች ተጠቅመው በብዙ መልኩ የራሳቸውንና የሌሎችንም ሕይወት የቀየሩ ሲሆን፣ አንዳንዶች ደግሞ እነዚህን የማህበራዊ ሚዲያዎች ያላግባብ በመጠቀም የማይወጡት ችግር ውስጥ ገብተዋል። በተለይ ደግሞ በማህበራዊ ሚዲያ ላይ የሌሎችን ትኩረት ለመሳብ በማሰብና ማህበራዊ ሚዲያዎች ላይ የተለያዩ ነገሮችን ለሚከተሏቸው ሰዎች በማጋራት ሕይወታቸው ወዳልፈለጉትና ወዳላሰቡት መስመር ውስጥ ገብቶ የማይወጡት ችግር ውስጥ ገብተው እንመለከታለን። ብዙዎች የሚያውቁት ኒኮካዶ አቮካዶ በሚለው ስሙ ነው። በዩቲዩብ ላይ በሚያዘጋጀው የምግብ show The King of Mukbang የሚል መጠሪያ አግኝቷል። The King of Mukbang የሚለው መጠሪያ ያገኘው ደግሞ በዩቲዩብ ላይ በሚያዘጋጀው የምግብ show ከሌሎች የምግብ show አዘጋጆች በአቀራረቡም ሆነ በሳቢነቱ ለየት ያለ በመሆኑ ነው። ትክክለኛ መጠሪያ ስሙ ኒኮላስ ፔሬ ይባላል። የተወለደው እንደ አውሮፓውያኑ አቆጣጠር በ1992 ዩክሬን ውስጥ ሲሆን በጉዲፈቻ ወደ አሜሪካን ፊላደልፊያ ተወስዶ በዛው ነበር የልጅነት ጊዜውን ያሳለፈው። ኒኮላስ የመጀመሪያ ደረጃ ትምህርቱን ካጠናቀቀ በኋላ ከልጅነቱ ጀምሮ ቫዮሊን ተጫዋች የመሆን ህልሙን እውን ለማድረግ ኮሌጅ ገብቶ በሚገባ ተምሮ ህልሙን እውን ማድረግ ችሏል።
I haven't made a video for about one week now, and I have my reasons for that.
As skinny.
ለአንድ ሳምንት ያህል ቪዲዮ እየሰራሁ ነበር። ለሱ ደግሞ ምክንያት አለኝ። በጣም ቀጭን ነኝ። እንደኔ ቀጭን ከሆናችሁ ብዙ ምግብ መመገብ አለባችሁ። አሁንም ከእናንተ ጋር በመገናኘቴ ደስ ብሎኛል። ምግብ በጣም ነው የምወደው።
Nikocado Avocado is YouTube's
ኒኮካዶ አቮካዶ ጎበዝ YouTuber ነው። የሚያደርገው ምንድን ነው? ምግብ እየተመገበ ለዩቲዩብ ተመልካች ብቻ ያሳያል። በዚህም በጣም ብዙ ተመልካቾችን ያገኘ ሰው ነው።
ታዲያ ኒኮካዶ ዛሬ ላይ በዩቲዩብ የምግብ show በማዘጋጀት The King of Mukbang የሚለው መጠሪያ እንዲያገኝ ምክንያት የሆነው እንደ አውሮፓውያኑ አቆጣጠር በ2013 ካደገበት ፊላደልፊያ ወደ ኒውዮርክ ባቀናበት ነበረ። በወቅቱ ኒኮካዶ ወደ ማህበራዊ ሚዲያ ብቅ ያለው የሚወደውን ቫዮሊን እየተጫወተ ስለ ጤናማ የአመጋገብ ስርዓት በማውራት ነበረ። በተለይ በፈረንጆቹ አጠራር vegan lifestyle ስለሚባለውና አትክልትን መመገብ ጤናማ የኑሮ ዘዬ እንደሆነ የሚያስረዳ ይዘት ያለው ቪዲዮን በማጋራት ነበረ። እንደ አውሮፓውያኑ አቆጣጠር በ2013 መጀመሪያዎቹ ወደ ማህበራዊ ሚዲያ ፌስቡክ ስለ ጤናማ አመጋገብ ስርዓት የሚያወሳ ቪዲዮን ይዞ በመጣበት ጊዜ ቪዲዮ ላይ እጅግ በርካታ የሆኑ አቮካዶዎችን ሲመገብና እንደዚህ አይነት መሰል አትክልትና ፍራፍሬ መመገብ ለጤናማ ሕይወት ወሳኝ እንደሆነ ሲናገር ይታያል። ለዚህም ይመስላል ኒኮካዶ አቮካዶ የሚል የኦንላይን ቅጽል ስም የተሰጠው። ከዚህ በኋላ ኒኮካዶ አቮካዶ እንደ አውሮፓውያኑ አቆጣጠር በ2016 አትክልትና ፍራፍሬ መመገብ ጤናማ የአመጋገብ ስርዓት እንደሆነ ሲናገር የነበረው ሰው በአስገራሚ ሁኔታ ከዚህ በኋላ አትክልትና ፍራፍሬ እንደማይመገብና ሌሎች ከአትክልትና ፍራፍሬ ውጪ የሆኑ ምግቦችን እየተመገበ ቪዲዮን ሰርቶ ለመጀመሪያ ጊዜ በዩቲዩብ ቻናሉ ለተመልካቾቹ አደረሰ። በዚህ የመጀመሪያ በሆነው የምግብ show በሳምንት ውስጥ ወደ 1 ሚሊዮን የሚደርስ ተመልካችን አገኘ። በዚህም የመጀመሪያው አሜሪካዊ የምግብ show አዘጋጅ ሆነ። በወቅቱ ታዋቂው ዴሊ ሜል ጋዜጣም ስለሱ የተለያዩ ዘገባዎችን ሰርቶ ነበረ።
It's concerning. It's scary to me. It's very like, oh my God, what is happening to my life?
I don't think it's that concerning to you if you're still eating this much food. If
ይህን ያህል መጠን ያለው ምግብ ብትበላ እኔን ላይመለከተኝ ይችላል። ይህን ያህል ምግብ እየበላህ ስለ ጤና መጨነቅህም አይመለከተኝም። ነገር ግን ኒኮካዶን አይታችሁ ምግብን ከመጠን በላይ መመገብ ምን ችግር እንደሚያመጣ ትረዳላችሁ።
ኒኮካዶ የመጀመሪያውን ቪዲዮ ከሰራ በኋላ በሚገርም ሁኔታ ሙሉ በሙሉ የአመጋገብ ስርዓቱን በመቀየር ከአትክልት ውጭ የሆኑ የተለያዩ የምግብ አይነቶችን መመገቡን ተያያዘው። ይህን ያደረገበት ምክንያትም በየቀኑ በዩቱብ ቻናሉ የሚለቃቸው ቪዲዮዎች በርካታ ተመልካችን በማግኘታቸው ነበረ።
ታዲያ በዩቱብ የምግብ show ውን በጀመረበት የመጀመሪያዎቹ ጊዜያት የነበረው የሰውነት ክብደት ከ50 የማያልፍና ቀጭን የሚባል ሰውነት የነበረው ሲሆን፣ የሰዎችን ትኩረት የመሳብ ከፍተኛ ፍላጎት የነበረው በመሆኑ አንድ የዩቱብ ቻናል የነበረውን ወደ አምስት ከፍ በማድረግ በየቀኑ የተለያዩ ለጤና ከባድ የሚባሉ የምግብ አይነቶችን እየተመገበ ለተከታዮቹ ማሳየቱን ቀጠለበት። እንዳሰበው ተሳክቶለትም በሚያሳያቸው የምግብ show ዎች የበርካቶችን ትኩረት መሳብ ቻለ።
This YouTuber is literally picking more views over his life. Nikocado Avocado.
ይሄ YouTuber በጣም ብዙ እይታ እያገኘ ነው። በጣም ብዛት ያላቸውን ምግቦች እየተመገበ ለተከታዮቹ በማሳየት ብዙ ተመልካችንም እያገኘ ነው። በዛው ልክ የሰውነት ክብደቱና ውፍረቱም እየጨመረ ነው።
እንዲህ እንዲህ እያለ ኒኮካዶ በዩቱብ በሚያሳየው የምግብ show በቢሊዮን የሚቆጠሩ ተመልካቾችና በሚሊዮን ዶላር ገቢን ማግኘት ቻለ። ታዲያ የሚገርመው ይህን ያህል ተመልካችና ገቢን ሲያገኝ በአስደንጋጭ ሁኔታ በሚመገበው ከፍተኛ መጠን ያለው ምግብ ምክንያት የሰውነት ክብደቱ በፍጥነት እየጨመረና የጤናውም ሁኔታ እየተለወጠ መምጣቱ ነው። እውቅናን ለማግኘት፣ የሰዎችን ትኩረት ለመሳብና ገንዘብን ለማግኘት ብሎ እንደ ቀልድ የጀመረው የምግብ show ባልጠበቀውና ባላሰበው ሁኔታ ጤናውን ችግር ውስጥ ከተተው። ኒኮካዶ ምንም እንኳን የሰዎችን ትኩረት ለመሳብ ብሎ በዩቲዩብ ቻናል ከፍተኛ የምግብ መጠን እየተመገበ በሚያሳየው የምግብ show ምክንያት የጤናው ሁኔታ ችግር ውስጥ ቢገባም የተለያዩ ቪዲዮዎችን ሰርቶ ለተከታዮቹ ማሳየቱን አላቋረጠም። በተለይ ከቅርብ ጊዜ ወዲህ የሰውነት ክብደቱ በከፍተኛ ሁኔታ ጨምሮ ወደ 170 ኪሎ ግራም ተጠግቷል። በሚመገባቸው ምግቦች ምክንያትም የተለያዩ ከባድ የሚባሉ የጤና እክሎችም ገጥመውታል።
He stopped at nothing to get more views. He didn't stop when he broke his ribs. He didn't stop when he needed a breather.
ከተመልካች ብዙ እይታን ለማግኘት ምንም ያደርጋል። በውፍረቱ ምክንያት የጎድን አጥንቱ ተሰብሮ እንኳን አመጋገቡን አላስተካከለም። በውፍረቱ ምክንያት የመተንፈስ ችግር አጋጥሞትም አልተወውም። በቃ እሱ የሰዎችን ትኩረት ለመሳብ ብሎ ምንም ነገር ያደርጋል። ኒኮካዶ የሚፈልገው የሰዎችን ትኩረት መሳብ፣ እውቅናና ብዙ ገቢ ማግኘት ነው። ይህም በማድረግ በሱስ ተጠምዷል። ብዙ ገንዘብ ማግኘት፣ ታዋቂ መሆን ደስተኛ ያደርጋል ማለት ግን አይደለም።
ኒኮካዶ የጤና ሁኔታ ችግር ውስጥ ገብቶ እንኳን በየቀኑ በተለያየ የዩቱብ ቻናሎቹ ላይ የተለያዩ የምግብ አይነቶችን እየተመገበና ስለ ጤናው አሳሳቢ ደረጃ ላይ መድረስም ገለጻ እያደረገ ቪዲዮ መስራቱን በመቀጠሉ ምክንያት የዩቱብ ተከታዮቹም የጤና ሁኔታ እንዳሳሰባቸውና የበርካቶችም መነጋገሪያ ሆኖም ነበረ። ከሁሉም የሚያስገርመው የሰውነት ክብደቱ በጣም በመጨመሩ ምክንያት የጤናው ሁኔታ በጣም ተባብሶ ለመተንፈስና ለመንቀሳቀስ ስለተቸገረ የመተንፈሻ መሳሪያ ተገጥሞለት ይተነፍስም ጀምሮ ነበረ። የመተንፈሻ መሳሪያ ተገጥሞለት እንኳን የሰዎችን ትኩረት ለመሳብ ባለው ከፍተኛ ፍላጎት የተነሳ ቪዲዮ መስራቱን ቀጥሎበት ነበረ። በተለይ ላለፉት 4 ወራት የጤናው ሁኔታ እጅግ ተባብሶ በየቀኑ የሚሰራቸው ቪዲዮዎች በሳምንት አንዴ ሲብስበትም በወር አንዴ ብቅ እያለ ቪዲዮዎችን ለተከታዮቹ እያደረሰ ነበረ።
It might require just a little, you know what?
እፍ፣ አሁን የሆነ ነገር እፈልጋለሁ። ታውቆ የለ ማለቴ ቢያመኝም መመገቤን አላቆምም። ይሄ የ5 ዶላር cheese burger ነው። ሁላችሁም ይህን የምትጠሉ ሰዎች እኔን ተመልከቱ፣ ተመገቡ፣ እንደ እኔ ወፍሩ ለምን እንዳትሉ።
ኒኮካዶ ለመጨረሻ ጊዜ ለተከታዮቹ ያደረሰው ቪዲዮ እንደ አውሮፓውያኑ አቆጣጠር ያለፈው ግንቦት ወር 2022 ላይ ሲሆን ከዚህ በኋላ በየትኛውም የማህበራዊ ሚዲያ አማራጭ ላይ ታይቶ አይታወቅም። በዚህም ተከታዮቹ ከጤና ሁኔታው ባለፈ በሕይወት መኖሩም እያጠራጠራቸው እንደሚገኝ መረጃዎች ያሳያሉ። የሰዎች ትኩረትን ለመሳብ ብለው ማህበራዊ ሚዲያን ያላግባብ ተጠቅመው ሕይወታቸው ያላሰቡትና የማይወጡት ችግር ውስጥ ከገቡ በርካቶች ለማሳያነት የኒኮካዶ አቮካዶን ታሪክ ተመለከትን እንጂ በማህበራዊ ሚዲያ ትኩረት ለመሳብ ብለው ሕይወታቸው ችግር ላይ የወደቁትን ቤት ይቁጠራቸው።